ህይወት ነው። የእናንተ ሰላም የኛ ሰላም ነው። የእናንተ እድገት የኛ እድገት ነው። የእናንተ መረጋጋት የኛ መረጋጋት ነው። የእናንተ መጽናናት የኛ መጽናናት ነው። ይህንን ህይወት እንደ ቀላል ነገር ማየት የለባቸው። ወደዚህ ከመምጣታችሁ በፊት በቤታችሁ ያለውን ችግር መፍታት፣ መነጋገር፣ ማስተካከል ያስፈልጋል። ይገርማችኋል። በዚህ በሌሎቹ እምነት ማለት ነው፣ በሌሎቹ እምነት ያሉ ሰዎች አባቱን ገድሎ በአባቱ ደም ላይ ተራምዶ ቢሄድ ችግሮቻቸው ወደ ዓለም አይመጣም፣ በየሚዲያው አይመጣም። አስተውሉ። የእኛ ግን የዲያቆኑማ ተውት፣ የካህኑን ተውት፣ የመርጌታውን ተውት፣ የቤተ መቅደሱ አገልጋዮቹን ተውት። አንዱ ምዕመን፣ አንዲቷ ምዕመን ክር በማሰር አንድ ችግር ብታጠፋ ዓለም ሁሉ ካላየው፣ ዓለም ሁሉ ካልተቸው ደስ አይለንም። ስለዚህ ችግሮቻቸውን እዛው በቤታችን መፍታት ማስተካከል ያስፈልጋልና እግዚአብሔር ከሁላችን ጋር ይሆን። ንቁ፣ በሃይማኖት ጽኑ፣ ንቁ፣ ጎልምሱ፣ ጠንክሩ፣ በእናንተ ዘንድ ሁሉ በፍቅር ይሁን አለ። ብርሃነ ዓለም ቅዱስ ጳውሎስ እኮ ነው ለቆሮንቶስ ሰዎች አንደኛ ቆሮንቶስ ምዕራፍ 16 ቁጥር 13 ላይ ንቁ፣ በሃይማኖት ቁሙ፣ ጎልምሱ፣ ጠንክሩ፣ በእናንተ ዘንድ ሁሉ በፍቅር ይሁን ይላልና ሁሉንም በፍቅር አድርጉት፣ በማስተዋል አድርጉት፣ በጥበብ አድርጉት። ወደ እግዚአብሔር ገብታችሁ ይህንን ቃል እንደሰማችሁ ሁሉ ንስሐ መግባት፣ ሥጋና ደሙን መቀበል፣ ወደ እግዚአብሔር ጠጋ ማለት፣ ወደ ወንጌሉ መምጣት፣ መረጋጋት ያስፈልጋልና እግዚአብሔር ከሁላችን ጋር ይሁን። መምህሮቻችንም አምላካችን እግዚአብሔር ቃለ ሕይወት ያሰማልን። በእውነት ስለ እውነት ለመናገር ሌላ ፕሮግራም ስላለብኝ ነው እንጂ እግዚአብሔር ምስክሬ ነው። ቁጭ ብዬ ከእናንተ ጋር እስከ ፍጻሜ ድረስ ብቆይ ደስ ይለኝ ነበረ። ሌላ ፕሮግራም ስላለ ፈቀዳችሁልኝ? ፈቅዳችሁልኛል? እግዚአብሔር ይስጥልኝ። የመጨረሻ ይሄንን ጉባኤ ያዘጋጁ በእውነት በዚህ ጉባኤ በስተጀርባ አሉ። በገንዘባቸው በሀብታቸው ቀና ደፋ ብለው ይህንን ጉባኤ የጀመሩ አባቶቻችን እናቶቻችን ከእነሱ ጋር ደግሞ ሆነው የሚላላኩ መምህራኖቹን ሁሉ አምላካችን እግዚአብሔር በእውነት በረከተ ሥጋን በረከተ ነፍስን ያድልልን። በዚህ ሰዓት እንግዲህ በቀጣዩ ላይ በስተጀርባ በውጭ በኩል አሉ ምዕመናን ወደ ውስጥ ለመግባት ቆመው የእግዚአብሔር ቃል የሚሰሙ አሉና አሁን ወንጌል እየገባችሁ ነው ማለት ነው። አሁን ገብቶናል። አሁን የሚያስፈልገን ቦታ ነው። አሁን የሚያስፈልገን ትልቅ ሰፊ አዳራሽ ነው። አሁን የሚያስፈልገን ሰፊ አውደ ምሕረት ነውና በቀጣዩ ላይ ደግሞ ሰፊው አውደ ምሕረት ተሰብስበን ቁጭ ብለን እየዘመርን እየተማርን እየሰማን እየተባረክን እንድናሳልፍ ማን ይርዳን? እግዚአብሔር ከሁላችን ጋር ይሁን። በዚህ የተሳተፉ በእውነት እነ መምህር አንተነ፣ እነ መምህር ሰሎሞን ጽጌ፣ እነ መምህር ይትባረክ፣ ሌሎቹም በዚህ በስተጀርባ ያሉ አባቶች፣ እናቶች በገንዘብ በእውቀት በሁሉም የሚያገለግሉ አምላካችን እግዚአብሔር በረከተ ሥጋን በረከተ ነፍስን ያድልልን። ቤተ ክርስቲያንን በመስራት በማሳነጽ የአብነት ትምህርት ቤትንም የቁስቋም ቅድስተ ማርያም መንፈሳዊ ማህበር ነው የሚለው በእውነት ብዙ ታላላቅ አባቶች አሉበት። ቁስቋም ቅድስት ማርያም መንፈሳዊ ማህበር ማለት የተዘጉ አብያተ ክርስቲያናትን የሚከፍቱ፣ የአብነት ትምህርት ቤቶችን የሚሰሩ፣ ትውልዱ ቤተ ክርስቲያን እንዲማሩ የአብነት ትምህርት ቤት ዲያቆናት ሆነው ቀሳውስት ሆነው ከዛ ውስጥ ጳጳሳት እንደሚወጡበት ቤተ ክርስቲያናችን መዘጋት የለበትም። በአራቱ ማዕዘን በሰሜን፣ በደቡብ፣ በምስራቅና በምዕራብ ያሉ ቤተ ክርስቲያናችን መዘጋት የለበትም። ምዕመናኑ በሰፊው አገልግሎት ማግኘት አለባቸው በማለት በገንዘባቸው በእውቀታቸው የሚያገለግል በእንተ ስሟ ለማርያም ለእኔ ተማሪ የሚለው በእውነት በሰፊው የሚያገለግሉን አባቶች እናቶች ናቸውና ማን ይስጥልን? እግዚአብሔር ይስጥልን። እናንተም በዚህ ያላችሁ ሁላችሁ ደከመን ሰለቸን ሳትሉ በዚህ ያሉ ወበቁን ሙቀቱን ሳትሰቀቁ እዚህ ቁጭ ብላችሁ የእግዚአብሔር ቃል ለመስማት ቆማችሁ የምትሰሙ ሁላችሁም ውድ ልጆቻችሁን እግዚአብሔር አምላክ በረከተ ሥጋን በረከተ ነፍስን ያድላችሁ። ቤታችሁን በበረከት ይሙላላችሁ። እግዚአብሔር አምላካችን ከፊት ይቅደማችሁ፣ ከኋላ ይከተላችሁ፣ በቀኝ በግራ ሆኖ ይጠብቃችሁ። እግዚአብሔር አምላክ ረጅም ዕድሜ ከጤና ጋር ያድላችሁ። ከዚህ ስትገቡ በቤታችሁ በጎ ነገር፣ መልካም ነገር፣ ሰላሙ ነገር ሰላሙ ይጠብቃችሁ።
ዓለሙ መከራ ነው። ዓለሙ ፈተና ነው። ከፈታኙ ዓለም ከቤተ ክርስቲያን የሚያወጣ፣ ከመንፈሳዊ ሕይወት የሚያወጣ፣ ወደ ዓለም የሚስብ ፈታኞች አሉና ፈታኞችን ሁሉ አርቆ እግዚአብሔር አምላክ ብርታቱን፣ ጽናቱን፣ ብህለቱን አድሎ በረከተ ሥጋን በረከተ ነፍስን ያድላችሁ። የእናታችን የድንግል ማርያም ቃል ኪዳን በረከት ከሁላችን ጋር ይሁን። የሰማዕቱ ቅዱስ ጊዮርጊስ በረከት ምልጃ ከሁላችን ጋር ይሁን። እግዚአብሔር አምላካችን በሰማነው ቃል ሁላችን ይባርከን። እግዚአብሔር አምላካችን ከሁላችሁ ጋር ይሁን። እግዚአብሔር ጠብቃችሁ።
ለብፁዕ አባታችን ረዥም ዕድሜና ጤና መድኃኔዓለም ያድልልን።